59 ላይ እንዳየነው በገዛ ቤቷ ፍቅረኛውን ይዞባት የመጣው ማለት ነው። ምን ላይ ደርሰዋል? እነ በረከት እነ ናርዲ ምን ላይ ናቸው? ናርዲ መልሳ ወደ ቤቷ እንደተመለሰች እናውቃለን። ጊዲዮንም ጋር እንደተጣላች እናውቃለን ማለት ነው። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ክፍል 60ን ይዤ መጥቻለሁ። በገዛ ቤቷ ፍቅረኛ ይዞባት የመጣው ማለት ነው። ምን ላይ ነው ያሉት እነ በረከትና ናርዲ? በረከትስ ምን ላይ ነው ያለው ማለት ነው? ናርዲስ ምን ላይ ነው ያለችው? ችግሩ ተፈታላቸው ወይ ወይስ ደግሞ እንደቀጠለ ነው ማለት ነው? ናርዲና በረከት እንግዲህ ናርዲ ተመልሳ ፍቅሯ አገርሽቶባታል ወደ ቤቷ ስትመለስ ማለት ነው። ተመልሳ ጊዲዮንን ከርተዋለች ማለት ነው። የሆነ ሰዓት ላይ ለቅናት ብላ ለማስቀናት ብላ ከጊዲዮን ጋር ጓደኛ ነበረች ማለት ነው። ግን አሁን ላይ ደግሞ ከበረከት መልሶ እንደተፋቱ ነበር የምናውቀው። ተመልሳ ወደ ቤት ነበር መታ ነበር፣ ሶሲ አምጥታት ነበረ። አሁን ላይ ደግሞ ፍቅር ጨመረብኝ ልሞት ነው ብላለች ማለት ነው። አፈቅረዋለሁ ውዱ ባለቤቴ በረከትዬ እያለች ነበር። በተራው ደግሞ እሱ አልፈልግም እኔ አልሆንም አልሆንሽም እያላት ነው ማለት ነው። የጊዲዮን እናትም ደግሞ ከጊዲዮን እንድትርቅ ናርዲን አስጠነቀቃቻት ማለት ነው። ከዚህ በኋላ ከልጄ አናት ላይ መውረድ አለብሽ አለቻት ማለት ነው። የጊዲዮን እናት በነገራችን ላይ እንደዛ ያደረገችው በረከትም እንደሚወዳትና እንደሚያፈቅራት ሰምታ ነው። እንደገና ደግሞ ሂሩት ናት ማን የምትባል መታለች ማለት ነው። የጊዲዮን ፍቅረኛ ነኝ አብሮ አደግ ነኝ ብላ ስለመጣች እሷ ጋር አብረው እንዲጣመሩላት ስለፈለገች ማለት ነው። ከዚህ በኋላ አብረው እንዲሆኑ ፈልጋለች ማለት ነው። ይሄን የዋህነትን ተጠቅማብናለች ናርዲ። እኔም አሳዝናኝ ነበር ካንተ ጋር ትሆን ብዬ ያልኩት ትላለች እናቲቱ ማለት ነው። የጊዲዮን እናት እንግዲህ ከዚህ ያችን ዶክተር ተብዬቱ ለጊዲዮን ፍቅረኛ ሆና ተገኝታለች ማለት ነው። እናቲቱ ደግሞ ተመልሳ ናርዲን ጠላቻት ማለት ነው። የጊዲዮን እናት ናርዲን ጥልት ታደረገቻት አሁን ላይ ማለት ነው። ናርዲም ደግሞ ፍቅሯን
መጀመር ትፈልጋለች ድጋሚ ማለት ነው። ማፍቀር ትፈልጋለች በረከትም በረከት ደግሞ አልፈልግም እያለ ነው ማለት ነው። ያዙ ይልቀቁኝ እያለ ነው። ተጎድቻለሁ እያለ ነው። ጊዲዮንም ደግሞ አፈቅራታለሁ ከናርዲ መራቅ አልችልም፣ የሚያርቀኝም ነገር ምንም ነገር የለም እያለ ነው። እና ጊዲዮን ከዚህ በኋላ ከሷም የሚያርቀኝ ነገር ማንም ሰው የለም፣ ምንም የለም። እኔ ናርዲን አጥቼ መኖር አልችልም፣ እወዳታለሁ፣ በጣም ነው ማፈቅራት እያለ ነው ማለት ነው ጊዲዮን። የጊዲዮን እናትም ደግሞ ከእሷ እንድትርቅ ከናርዲ መራቅ አለብህ፣ ናርዲ የሌላ ሰው ነች፣ የበረከት ነች። ስለዚህ ትዳሯን ትመስርትበት፣ በትዳሯ ገብተህ መሰናክል አትሁንባት እያለች እየተቆጣችው ነው ማለት ነው። በረከትም እሷ ጋር አብሮ ለመመለስ ጥረት እያደረገ ነበረ። ሶሲም ደግሞ ካናጋው ጋር እየተናጋሽ ነበር ማለት ነው። በጉጉ የተነሳ ተጣልተው ነበር ማለት ነው። ስለዚህ በአዲሲቱ ፍቅረኛው የተነሳ ማለት ነው። ሶሲም ያው ስለተጣላ አሁን ግን ተመልሳለች ማለት ነው። ውድ ቤተሰቦቼ ግን እሳ እንደዛም ሆኖ ይቅርታ አላደርግልህም ይቅር አልልህም እያለች ነው ማለት ነው። ከዚህ በኋላ ይቅር አንባባልም እኔ እናንተ እያለችው ነው ማለት ነው። ግን እሳ እንደዛም ሆኖ ደግሞ ከእንትና ጋር ሊሄድ ነው አናጋው ካስታወሳችሁት አናጋው ጋር መሄድ አለብኝ አንቀርቅባቸው ጋር ከአንተ ጋር አሁን እንደዚህ ኩኝ ያለው ከአንቀርቅባቸው ጋር መሄድ አለብኝ፣ አንተን አልፈልግህም፣ ሻይ ቡና ማለት አለብኝ ከሱ ጋር ብላ ዘንጣ ፏፈች ብለው መሄድ እፈልጋለሁ አለች ማለት ነው። ናርዲም ደግሞ ከዚህ በኋላ ከጊዲዮን ጋር አቁሚ ተብላለች ማለት ነው። ናርዲም ደግሞ በረከትን እወደዋለሁ ፍቅሩ አልወጣልኝም ብላ እንትናን በጥፊ መታው ሄደች ማለት ነው ጊዲዮንን። ጊዲዮን ተናደደ። ውድ ቤት ናርዲ ከዚህ በኋላ አብራ መሆንን ልቀጥል ነው ማለት ነው። ከበረከት ጋር አብረው ሊቀጥሉ ነው ማለት ነው። ጊዲዮንም ደግሞ እንግዲህ ከዚህ በኋላ ማንም የለውም ማለት ነው። ማንም እንደሌለው እያወቅን ነው ማለት ነው። ከዚህ በኋላ ጊዲዮን ራሱን ሊያጠፋ እየሞከረ ነው ማለት ነው። ናርዲም ደግሞ አልፈልግህም ማንም የለኝም ከዚህ በኋላ እያለ ነበረ። የጊዲዮን እናትም አስጠንቅቀዋለች። ከዚህ በኋላ ራስን መሸወድ የለም አንተ እንትን ማለት አለብህ። ከዚህ በኋላ ማንንም እንትን ማለት የለብህም፣ ማመን የለብህም እያለች እየመከረችው ነው ማለት ነው። የጊዲዮን እናቱም ደግሞ መክረዋለች ማለት ነው። ናርዲ የበረከት ናት፣ ከበረከት አናት ላይ ውረድ፣ ናርዲን እርሳት እያለችው ነው። ዶክተሯም ደግሞ እኔ ወደዋለሁ አፈቅረዋለሁ ብላ መታለች። የልጅነት ፍቅረኛዬ ነው አለች ማለት ነው። እንደዛም ሆኖ ደግሞ የበረከት በጣም ችግር ውስጥ ነው ያለው አሁን ላይ። እንትና እየተከተለ በቃ እንደምትወደው እንደምታፈቅረው እየተናገረች ነው ማለት ነው። እንደምትወደውና እንደምታፈቅረው ማለት ነው እየነገረችው ነው። በየመጠጥ ቤቱ እየሄደ እየጠጣ ነው ማለት ነው። በረከት በሷ የተነሳ በጣም ተበሳጭቷል ማለት ነው። በጣም ችግር ውስጥ ነው ያለው ማለት ነው። ውድ ቤተሰቦቼ ግን እንደዛም ሆኖ ደግሞ አልተዋትም። ግን ሶሲ ደግሞ ካናጋው ከነበረች አሁን አንቀርቅባቸው ጋር መሄድ አለብኝ፣ ፍቅሬን እንደ አዲስ መጀመር አለብኝ፣ ያንተ ነገር በእቶኛ ላናጋው እያለችው ነው ማለት ነው። ከአንቀርቅባቸው ጋር ልትታረቅ ነው ማለት ነው። ዶክተሯም ደግሞ የበረከትን ጉድ ሁሉንም ነገር ሰምታ ነበረ። ግን ወደ እንትና ልታዞረው ነው ማለት ነው። ወደ በረከትን አባ ብለው በዛ በዚህ ብለው ከናርድ ጋር አንድ ላይ ሊያረጓቸው ነው ማለት ነው። ዶክተሯም ደግሞ ጊዲዮንን ታገባለች ማለት ነው። ጊዲዮንም ደግሞ አልፈልግም ከናርዲ ውጭ ማንንም አልፈልግም፣ ማንም ቢመጣ ማንን እኔን አያስቆመኝም ብሏል ማለት ነው። ማንንም አልፈልግም በዚህ ሰዓት አለ ማለት ነው። ጊዲዮን እንደዛ ብሏል ማለት ነው። ናርዲም ደግሞ እኔን ተወኝ ከዚህ በኋላ። ከዛ ሶሲ ስትጠይቃት ደግሞ እንደ አንቺ ምን አገባሽ አሁን እኮ በጣም ያሳዝናል ጊዲዮን ስትላት ለናርዲ አዎ እኔ ስማላዝንለት መሰለሽ እንዴ? በጣም እኮ አዝንለታለሁ ወደዋለሁ፣ ግን ያሳዝነኛል ብላለች ማለት ነው። እና ካሳዘነሽ ከዛ እንጂ ለምን እንትን ትያለሽ አለቻት ማለት ነው። አሁንም ታፈቅሪዋለሽ እንዴ ስትላት ምን ማለትሽ ነው ብላ ትላታለች ማለት ነው። ግን እንደሚያሳዝነኝ እየነገርኩሽ ነው እንጂ አፈቅረዋለሁ ማለት አይደለም ማለቻት ማለት ነው። ናርዴ ሁለት ልብ ሆናለች። በረከትም ይወዳታል በእርግጥ ግን እና በእናቷ ሞት የተነሳ ደግሞ በረከትንም አዝኗል። ሁሉም አዝነዋል ማለት ነው። ውዶችዬ በረከት እንግዲህ አገር ሽቶበታል፣ አዝኗል ማለት ነው። ፍቅራቸውን ለመመለስ ጥረት እያደረጉ ነው ማለት ነው። ውድ ቤተሰቦች በጣም ነው ያዘኑት። ፍቅር ውስጡ ነው፣ ከባድ ነው። አይ ናርዲ ናርዲ ያመጣ የወጣጣ ጉድ ያመጣ ሁሌ ማለት ነው። በፊት ናርዲ ታሳዝነኝ ነበር። አሁን ግን በረከት ሆኗል የሚያሳዝነው። እየመለሱ ነው ማለት ነው፣ ሊማለሱ ነው ማለት ነው። ሶሲም እንግዲህ እነሱን ለመመለስ ብላ ብዙ ታሪኮችን እየሰራች ትገኛለች ማለት ነው። እነሱን ለማድረግ ብላ ብዙ በጣም ውጣ ውረዶችን እያደረገ ትገኛለች። ውድ ቤተሰቦቼ በጣም አዝናለች ናርዶስ ማለት ነው። እና ይሄን ይመስላል። Like፣ share፣ subscribe፣ bye።